ብፁዕ አቡነ ኤፍሬም ግንቦት 5 ቀን 1918 ዓ.ም ከእናታቸው ከወይዘሮ ሸዋነሰሽ ወልደ ሥላሴና ከአባታቸው ከአቶ ጸዳለ ክርስቶስ ገብረሐና በቀድሞ አጠራር ሸዋ ጠቅላይ ግዛት ተጉለት ወረዳ ጭንብሬ ቀበሌ ውስጥ ልዩ ስሙ ውቅጤ ሚካኤል ከሚባል ቦታ ተወለዱ። ወላጆቻቸው ከቤተ ክርስቲያን አይለዩም ነበር። የደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ያስተከሉት አያታቸውና የቅድመ አያታቸው እንደሆኑ ይታወቃል። ብፁዕነታቸው መንፈሳዊ ትምህርታቸውን የጀመሩት ገና በሕፃንነታቸው ዕድሜ በዚያ በደብር መሪጌታ ወልደ ጊዮርጊስ ከተባሉ መምህር ነው። ከመሪጌታ ወልደ ጊዮርጊስ ፊደል ቆጥረው ዳዊት ደግመው ሰዓታቱን ቀጸሉ። በኋላ ወላጆቻቸው ከጅሩ ሀገር ባስመጡላቸው መምህር በአባ ፍሬ ሰንበት ጾመ ድጓውን ምዕራፉን ሊማሩ ችሏል። በመቀጠልም ከጓደኞቻቸው ጋር በመሆን ከሸዋ ወደ በጌ ምድር ደቡብ ጎንደር ዙር አምባ ጽርሐ አርያም ገዳም ዝማሬ መስዋዕት ለመማር ሄዱ። እንደሚታወቀው የቤተ ክህነት ትምህርት የመጨረሻው የዝማሬ ፈተና ተፈትኖ ብቁነቱ የሚረጋገጠው በዙር አምባ ገዳም ነውና በበጌ ምድር ሀገር ወፍ ዋሻ ኪዳነ ምሕረት ደብር የተወሰነ ተማሩ። በኋላ ግን አገሩ አልለምዳቸው እያለ በመሄዱ በጓደኞቻቸው ግፊት ወደ ሀገራቸው እንዲመለሱ ተወሰነ። ከበጌ ምድር በወሎ ደሴ በኩል አቋርጠው በመምጣት ደብረ ሲና ከመሪጌታ ወልደ አረጋዊ ጉባኤ ቤት ትንሽ ቆይተው ኢትዮጵያዊ ሐዋርያት ጻድቁ አቡነ ተክለ ሃይማኖት ወደ ተወለዱበት ኢቲሳ ተክለ ሃይማኖትም ገዳም በማቅናት ከመሪጌታ ጌታሁን በኋላ ብፁዕ አቡነ ጢሞቴዎስ ተብለው የሲዳማ ሀገረ ስብከት ሊቀ ጳጳስ ከሆኑት 3 ዓመታት ተምረዋል። እውቀትን ፍለጋ ከሀገር ወደ ሀገር የተንከራተቱት ብፁዕነታቸው መንዝ አውራጃ በመሄድ ጦዶ በርቅያ ዮሐንስ ከተባለው ቦታ ቅዳሴውን ከመምህር ኪዳነ ማርያም ተምረዋል። ወደ ምድረ ከብድ በመዛወር የሚመኙት ዝማሬ መስዋዕትን ካጠናቀቁ በኋላ ፍቼ ሥላሴ ሀገር ተጉዘው ከስሬ መድኃኔዓለም ታላቁ መምህር ከአለቃ ጥበቡ ገሜ ዘንድ ቅኔ ተቀኙ። ቅኔው የበለጠ ለማጠናከር ተጉለት አለቃ ኃይሌ ዘንድ ተምረዋል። ቅድመ አያታቸው የመጽሐፍ መምህር እንደነበሩ የሚታወቁት እርሳቸውም መጽሐፉን ለመማር ፍላጎት ስለነበራቸው አዲስ አበባ ታዕካ ነገሥት በዓታ ለማርያም ገዳም በመሄድ ሐዲሳቱን አስኪደዋል። አብረዋቸው ከሚማሩት በሙሉ በልጠው ሶስተኛ በመውጣትም ከቀዳማዊ ኃይለሥላሴ እጅ ሽልማት ተቀብለዋል። ብፁዕ አቡነ ኤፍሬም ምንኩስናን ለመቀበል ቢፈልጉም ወቅቱ የጣሊያን ወረራ ስለነበር ጳጳሱ በመሰደዳቸው ሊዘገዩ ችለዋል። በ1933 ዓ.ም ከግብፃዊ ብፁዕ አቡነ ቄርሎስ ድቁናን ተቀበሉ። በ1950 ምንኩስናውን ከአቡነ ማቴዎስ ተቀብለዋል፣ መንኩሰዋል። ቅስናውንም የጎጃም ሀገር ሊቀ ጳጳስ ከነበሩት ከአቡነ ማርቆስ ሲቀበሉ ቁምስናውን ደግሞ ከብፁዕ አቡነ ሚካኤል ተቀብለዋል። ብፁዕ አቡነ ኤፍሬም እንደ ወራጅ ውሃ ከቦታ ቦታ ተዘዋውረው በመማር የቤተ ክርስቲያን ትምህርት ጠንቅቀው ያወቁ አዲስ ሊቅ ለመሆን ቻሉ። የመጀመሪያ አገልግሎታቸውን ሲዳማ አለታ ወንዶ ባለወልድ ቤተ ክርስቲያን በጃንሆይ ልጅ በልዕልት ተናኘ ወርቅ አማካኝነት ተመድበው ጀመሩ። ከዛም ወደ አዲስ አበባ ታዕካ ነገሥት በዓታ ለማርያም በመዛወር እግዚአብሔርን አገልግለዋል። በ1966 ዓ.ም በፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ መልካም ፍቃድ ተጉለትና ቡልጋ አውራጃ ውስጥ በሚገኙ ደብረ በግ አቡነ ሕፃን ሞዓ ገዳም መምህር ሆነው ተልከው ለ4 ዓመታት ያህል አገልግለዋል። በመቀጠልም ጥቅምት 1 ቀን 1969 ዓ.ም የበዓታ ነገሥት አስተዳደር ሆኑ። ብፁዕ አቡነ ኤፍሬም ከሌሎች ሊቆች ጋር ጵጵስና የተቀበሉ መስከረም 15 ቀን 1972 ዓ.ም በብፁዕ ወቅዱስ አቡነ ተክለ ሃይማኖት ጠቅላይ ፓትርያርክ አንብሮተ እድ ነው። ከዛም እስከ 1975 ዓ.ም ድረስ የአርሲ ሀገረ ስብከት ሊቀ ጳጳስ ሆነው አገለገሉ። በአርሲ በነበሩበት ወቅት ብዙ ምዕመናን አጥምቀው የሥላሴ ልጅነት እንዲያገኙ አድርገዋል። በርካታ አብያተ ክርስቲያናትን አሳንጸዋል። በ1975 እስከ 1981 ዓ.ም ወደ ትግራይ ሀገረ ስብከት በመዛወር ሰፊ ትምህርት ከመስጠት ጀምሮ ቤተ ክርስቲያን በማሳነጽ አንጸባራቂ ስራ ሰርተዋል። የካቲት 19 ቀን 1981 ዓ.ም በቅዱስ ሲኖዶሱ ተወስኖ ከመቀሌ ተዘዋውረው የሰሜን ሸዋ ደብረ ብርሃን ሀገረ ስብከት ጳጳስ በመሆን ለ28 ዓመታት ያህል እነሆ እስከ ዛሬ ድረስ አገልግለዋል። በአካባቢው ግራኝ አህመድ አቃጥሏቸው የነበሩት የቅዱስ ዑራኤል፣ ቅድስት ማርያም፣ ቅዱስ ቂርቆስ ቤተ ክርስቲያን በአዲስ መልክ አስገንብተዋል። የደብረ በግ ገዳም በንግሥት ዘውዲቱ የተሰራ ስለነበር ስላረጀ እንደገና አሳድሰውታል። እንዲሁም የሰላ ድንጋይ ጥንታዊ ቅዱስ ማርቆስ ቤተ ክርስቲያንና በንጉሥ ሳህለ ሥላሴ የተሰራው በ177 ዓመታት ያስቆጠረው የአንኮበር ቅዱስ ሚካኤል ቤተ ክርስቲያን አሳድሰዋል። የጻድቃኔ ማርያም፣ የመንዝ መሃል ሜዳ ሚካኤል፣ የሸንኮራ ዮሐንስ፣ ሌሎች ገዳማትና አድባራት በአዲስ መልክ ለሕዝቡ አገልግሎት እንዲሰጡ ማስፋፊያ ያደረጉ አባት ናቸው። ብፁዕነታቸው በሰሜን ሸዋ በቆዩባቸው 28 ዓመታት ውስጥ አጠቃላይ በሀገረ ስብከቱ ከሚገኙት ከ2000 በላይ የሚሆኑ አብያተ ክርስቲያን መካከል ከ360 በላይ የሚሆኑትን አዳዲስ ቤተ ክርስቲያን አሰርተዋል። ሰሜን ሸዋ ወጣ ገባ የበዛበት መልክዓ ምድሩ የማይመች ቢሆንም እርሳቸው ግን ሰኔ 30 ሸንኮራ ዮሐንስ ቢገኙ ህዳር 12 ደግሞ መንዝ ሚካኤል ይታያሉ። ከመርሃ ቤቴ እስከ ሸዋሮቢት፣ ከሞላሌ እስከ ጣርማበር፣ ከአልዩ አምባ እስከ አጣዬ ማጀቴ፣ ከምንጃር እስከ ደናባ በጥቅሉ የቅዱስነታቸው እግሮች ያልረገጠባቸው የሰሜን ሸዋ ወረዳዎች አይገኙም። እጅግ የዋህ፣ ደግ፣ እውነተኛ የእግዚአብሔር አርበኛ ብፁዕነታቸው እንደቀደሙ አባቶች በተሰጣቸው ጥበብ ተጠቅመው ሸንበቆ ቆርጠው፣ ቀለም በጥብጠው፣ ብራና ዳምጠው ራሳቸው የጻፏቸው በውርስ ከአባቶቻቸው ያገኟቸውንና ከገበያ የገዟቸውን መጻሕፍት ለቤተ ክርስቲያን አበርክተዋል።